በተለይ ለሚያውቅህ፣ የሚያውቅህ ያውቅሃል፣ ለማያውቅህ ግን ጥሩ መስለህ ጥሩ ሆነህ መገኘት።
First impression የሚባለው
First impression የሚባለው important ነው። የስራ ቦታ ጥሩ ሲሆን የ customer ብቻ አይደለም፣ የሰራተኛው መንፈስ ይነቃቃል።
ፓዮኒር Diagnostic Center ኡ አለ፣ ረዳት አለ። አሁን ደግሞ ሜዲካል ፕላዛውም expand እያደረገ ነው እሱ ረዳት በራሱ። ኢንፊኒቲ ደግሞ አለ። What do Infinity do?
Independent የሆኑ company ዎች ናቸው፣ ግን ተመጋጋቢ ናቸው።
Sister companies ማለት
Sister company ናቸው ማለት ይቻላል። እነዚህ
በእርሶ ምክንያት ነው ወይስ በስራም ይገናኛሉ?
በስራም ይገናኛሉ።
በስራ በፋይናንስም
በፋይናንሳቸው ለየብቻ ነው፣ ስራቸው ግን ተመጋጋቢ። 18 ዓመት ያ 2006 ያመጣ ነው MRI።
አሁን በኢትዮጵያ 98 ማለት እኮ ነው። በኢትዮጵያ 1998 ማለት ነው።
በኢትዮጵያ 1998 አካባቢ ማለት ያ ማሽን እስካሁን functional።
የዚህ ምስጢር ምንድን ነው?
ኢንፊኒቲ ራዕያችን የነዚህ ሐኪሞቹ ጉዳይ ነው። ራዕይን ለማሳካት any obstacle ካለ creative solution መፍጠር።
ክቡራትና ክቡራን አድማጮቻችን፣ ተመልካቾቻችን፣ ኔትወርክ ፖድካስት ላይ ነው የምንገኘው። የዛሬውን ፕሮግራም እያሰናዳን የምንገኘው የፓዮኒር Diagnostic Center መስራችና ባለቤት ቢሮ ውስጥ ነው። የአቶ ብሩክ ቢሮ በጣም ሰፊ ነው። ዛሬ እንግዲህ setup ኣችንም ሰርተን የምንዘረጋውን ዘርግተን የምንተክለውን ተክለንም ተርፈዋል። ውብ ነው፣ ሰፊ ነው። ኮሪደሩም እንደገና reception ኑ ጋርም ያለው የመስሪያ ቦታውንም አይቼዋለሁ። አሁን የረዳት ሜዲካል ፕላዛንም ጎብኝቼዋለሁ። የተከፈለበት መንገድ፣ ማረፊያው፣ ምርመራ ክፍሎቹ፣ አልጋ የምንለው አለ አይደል? በሆስፒታል አልጋ የምንለው በደንብ ተለይቶ የድንገተኛ ክፍሉ ለይቻ ነውና ለ space ያላችሁ ቦታ ገርሞኛል። እንደው ይተርፋታል እንጂ የተደራረበም የተጨናነቀም ነገር አላየሁም። መነሻው ምንድን ነው?
መነሻው እንግዲህ አንደኛ ጥሩ ጥሩ እይታ፣ ውብ ነገር important ነው ብዬ አስባለሁ። ጥሩ ጥሩ setup፣ ጥሩ ነገር። ይሄን ቢሮ አሁን በዚህ መልኩ setup ያደረግነው በእንዲህ አይነት environment መስራት እንደው ግዴታ ስለሆነብን በጣም ያስፈልጋል ከሚል ሳይሆን ግን brand represent ያደርጋል ነው። ለማያውቅህ ሰው ራስን ስትሸጥ፣ አገልግሎትን ስታቀርብ ጥሩ አገልግሎት ቢኖርህ ካላወቀህ አስቸጋሪ ነው። እና መጀመሪያ ደግሞ ሰው የሚያይህ ከውጭ በሚያየው ነገር ነው ጀጅ የሚያደርግ። ጥሩ ጥሩ ሐኪሞች ቢኖርህም ቦታው organized ካልሆነ፣ ደስ የሚል የሚማርክ ካልሆነ፣ አለባበስ ዩኒፎርም ካላረጉ ሰዎች አለባበሳቸው ጥሩ ካልሆነ፣ አነጋገራቸው ጥሩ ካልሆነ በዛ ነው ይሄ ሰው የሚሰራውን ያውቃል አያውቅም የሚለውን ሰው ለመገምገም የሚሞክረው። እና ጥሩ ሆነ ጸዳ ብለህ ስትገኝ okay፣ አይ እንዲህ ካረገ እንዴት ነው፣ ጥሩ ጽድት ያለ ሬስቶራንት ውስጥ ስትበላና እንደው የቆሸሸ አካባቢ እንትን ስትል የፈለገ ምግቡ ቢጣፍጥም ወይ ሲያበስሉትም በንጽህና አላበሰሉም ብለህ ነው እንትን የምትለው። እና መነሻው አንዱ በቃ ደንበኞች አሉን።
ግልጽ ነው።
በተለይ ደግሞ አሁን በዚህ ፕላዛው ደንበኞቻችን ሐኪሞቹ ናቸው እንዳልኩ። እነሱ የሚሰሩበት environment፣ የሚያዩት ነገር፣ የእነሱ ታካሚዎች የሚያዩት የሚሰሩበት ቦታ በጥሩ መልኩ እንዲዘጋጅ ለማድረግ እንሞክራለን። ከዛ ውጭ ለትንሽም ለትልቅም ነገር ከኔ ጋርም ተገናኝተው ለማውራት የሚመጡትን ሰዎች እንዳልኩ በተለይ ለሚያውቅህ፣ የሚያውቅህ ያውቅሃል፣ ለማያውቅህ ግን ጥሩ መስለህ ጥሩ ሆነህ መገኘት።
First impression የሚባለው
First impression የሚባለው important ነው። መነሻው እሱ ነው። እና ብዙ ጊዜ ደግሞ የግዴታ ብዙ ማውጣትም ላይኖርብህ ይችላል። In fact ትንሽ አድርገህ ቦታ አንዳንዴ ምንድነው architecture ላይ less is more ይባላል። ያለህን ቦታ በሙሉ በተለያየ gadget ከምትሞላው ትንሽ ለቀቅ ያለ ነገር ስታደርግ፣ አሁን ይሄን ቦታ እኮ 10 ሰው አስቀምጥበት ነበር ብለህ ከምትል፣ እንዳልኩ በዚህ ዘመን ስራ ከካፌም ከሬስቶራንትም ከቤትም ይሰራል።
ከቤትም
ግን ከዛ ግን ያለ ቦታ conference room፣ መቀመጫ ምናምን ብዙ ሳትከትበት wasted አይደለም ማለት ነው። ውበቱ ደግሞ ሌላ ከ customer ላይ confidence ይጨምራል። ስለዚህ መነሻው ያ ነው። ያው customer ኦችን ጥሩ አመለካከት እንዲኖራቸው ከማሰብ ነው።
እንዳከበርኳቸውም ማሳያ ነው።
ትክክል።
በደንብ አድርጌ ቢሮ ያሳምሬ ቢሮ እንገናኝ።
በተለይ ለሐኪሞች።
አዎ፣ ለሐኪሞች ደግሞ ይጨምራል፣ class ይጨምራል ደግሞ እሱ።
ትክክል።
በሀገር አቀፍ ደረጃ በተለይ ለውጥ ከመጣ በኋላ በሀገራችን ብዙ የመንግስት መስሪያ ቤቶች አገልግሎት የምናገኝባቸው ጤና ጣቢያዎችም ታዝቤያለሁ። አቶ ብሩክ፣ ብዙ ለውጦች አሉ። ድሮ አሁን ሽታው፣ ይቅርታ ለቃሉ፣ ሽታው የአልኮል ሽታም ስለሚረብሸኝ ነው ለደቂቃ የማልቆምባቸው፣ በደንብ explore አድርጌ ዙሪያ አይቼው ጓሯቸው ላይ አትክልት አድርጎ የቀየሩ ጤና ጣቢያዎችም አሉ። እንግዲህ to that level ከዛ ውጪ ሚኒስቴር መስሪያ ቤቶች ምናምን ተቀይረዋል። እንደዚህ ግን ለ space ቦታ የሚሰጥ ደግሞ private sector ኡ ደግሞ ካሬዋን ሁለት ቦታ ከፍሎ እነዛኞቹ ፋይናንሶቹ እዚህ ይሁኑ፣ ፋይናንሶቹ share ያድርጉ፣ marketing ኦቹ share ያድርጉ ብሎ እንደዚህም ባናት ባናቱ ከምሮም ደግሞ ቢሮ ብሎ የሚያስተናግድም አለ። ከዛ concept አንጻር እንደው ከውጭ የመጣ ልምድ ነው፣ እኛም ደግሞ የለመድነው ነገር አለ። ትዝብቶ ምንድን ነው? አጠቃላይ ቢሮ መስሪያ ቦታ ቢሮ እንኳን ብቻ ሳይሆን የመስሪያ environment ን፣ የስራ ቦታን environment መቀየር ያለውን ፋይዳም እናንሳ።
በቃ የስራ አንደኛ የስራ ቦታ ጥሩ ሲሆን የ customer ብቻ አይደለም፣ የሰራተኛው መንፈስ ይነቃቃል፣ pride ይኖረዋል። የሚሰራበት ቦታ ጥሩ፣ ንጹህ ወዘተ ሲሆን ያከብረዋል ቦታውን። አንዳንዴ እኮ ቦታ ያስከብርሃል። የሆነ ቆሸሽ ያለ ቦታ ስትሄድ የሚኖርህ behavior እና ጽድት ያለ ሆቴል ስትገባ የሚኖርህ እንትን ራሱ ቦታው ራሱ የሚማርክህና እንትን እንድትል የሚያደርግሃል እና ለሰራተኛው ለ customer ኡም ፋይዳ አለው። መነሻው እርግጥ ማየትና experience matter ያደርጋል። አንተም ባለ ጉዳይ ሆነ ስትሄድ ውጭም ብዙ ደግሞ travel ማድረግ አለው እና እንደውም ብዙ ሰው የሚለው አሁን በዚህ በተለያዩ በማጽዳት የሚደረጉ ነገሮች ላይ ብዙ ሰዎች comment ሲያደርጉ ሰማ፣ okay ውጭ ያየነው አይነት ነገር እዚህ እያየን ነው። ይሄ ጥሩ ነገር ነው። ንጹህ ነገር ማየት፣ የስራ ቦታ ጥሩ ሆኖ organized መሆን እንዳልኩ እንደውም አንዳንዴ መቀነስ ቦታን ያስውባል።
ምን መቀነስ?
ፈርኒቸር መቀነስ፣
Simplicity።
Simple ማድረግ፣ less is more እንዳልኩ ነው። ሰፋ space መተውና space ኡን ከተውኩት ኪራይ ከፍዬ አልተጠቀምኩትም waste አድርጌዋለሁ ብለህ ካሰብክ ጥሩ አይደለም። Because ያን space ደግሞ አስውበህ ስትጠቀምበት ደግሞ ራሱን የቻለ ጥቅም ስላለው ማለት ነው። እና I think ብዙ ጊዜ ምንድን ነው በቃ ከ function ኑ ብቻ ነው የምናየው፣ ከጥቅሙ ብቻ ሊገመገም ይችላል ያ ቦታ ከውበቱ እና ከእንትኑ ሳይሆን፣ ከ aesthetic አቅጣጫ ሳይሆን።
ለ creativity ም እኮ፣ ለስራ መነሳሳት ለ creativity ም እኮ የራሱ ቦታ አለው። ከሚጨናነቀውና relax ከሚያደርገው።
እንዳልኩ በተለይ creative ነገር የሚሰሩ ሰዎች ከሆኑ definitely ቦታው ያን የሚያበረታታ ቢሆን እና እንትን ሲሆን mood ህም matter ያደርጋል። ጥሩ space ጥሩ mood እንዲኖርህ ሊያደርግህ ይችላል። ጥሩ mood ሲኖርህ ጥሩ ተነሳሽነት፣ ጥሩ ምርታማነት ይኖራል እና አስፈላጊ ነው ብዬ ነው ማምነው። And ሁሌ ጥሩ ነገር ከውድነት ጋር አያያዝም። እንዳልኩ ቦታ ሰፋ ያለ ቦታ፣ ብዙ ነገር ያልተከማቸበት፣ ቀለም፣ መብራት አድርገህ ንጹህ ከሆነ ያ ቦታ፣ ያልቆሸሸ ቀለም ከሆነ ያለው፣ ብርሃን ካለው natural ም ይሁን ወይም artificial electric light እና እንትን ካለ በቃ ውበት ይኖረዋል። እና ያው ግዴታ ሲሆን መቼም እንትን ታደርገዋለህ፣ ግን ከዛ ውጭ I think ያ መነቃቃትን ይፈጥራል ብዬ አስባለሁ።
ቢዝነስ እና ይሄ marketing creatively ወይም በልዩነት አይሰራም?
እንዴት?
ለምሳሌ creative business አለ፣ marketing አለ።
Yes, አለ።
የፈጠራ ስራ ብቻ የሚሰሩ ሳይሆን
ልክ ነህ።
አለ አይደለም፣ ቢዝነሱን ማስፋት፣ ሰራተኛ ጋር ያለን interaction ማሳደጋም እሱ ራሱ
100% ልክ ነህ። ፈጠራ innovation ሁሉም ነገር ላይ አለ። እንደው ምናልባት ቅድም ስታወራ ወደ somehow ወደ አርቲስት ነገር፣ ወደ ሰዓሊ፣ ወደ ደራሲ ስለሄድኩ ነው እንጂ ፈጠራ innovation ሁሉም ነገር ላይ አለ። Marketing ላይ አለ። ዛሬ የሰራኸውን ነገር እንዴት አድርጌ ራስን ላስተዋውቅ፣ መልእክቴ ተቀባይነት የሚኖረው በምን መልኩ ባቀርበው ነው። በተለይ በአሁኑ ዘመን where ለ attention ሽሚያ ያለበት ጊዜ ላይ ማለት ነው። ሰው ጥሩ ነገር ኖሮህ ለፍተህ አቀናብረህ አቅርበኸው ሰውን ላይስበው ይችላል እና በጣም ብዙ competition አለ፣ የሰውን ቀልብ የሚስብ ማለት ነው። ስለዚህ እዛ ጥሩ ነገርም ይዘህ ጥሩ ነገር አሁን ጥሩ እቃ የምትሸጥ ከሆነ ወይም ጥሩ service የምትሰጥ ሆነ፣ አሁን ፕላዛው ለምሳሌ ጥሩ ሀሳብ ነው ብለናል። ይህን ሀሳብ መኖሩን ግን ሰው ማወቅ አለበት። እንዲያውቀው የሆነ የሚስብ ወይ ማስታወቂያ መስራት አለብህ፣ ወይ ኢሜል መላክ አለብህ፣ ወይ text መላክ አለብህ እና ይሄ creativity ይፈልጋል እንጂ ዝም ብለህ አሰልቺ የሆነ መልእክት በደንብ ብትገልጸው፣ ማሰልቺ የሆነ መልእክት ብትለቅ chance ም አይሰጠውም። አሁን የሐኪም ምሳሌ social media ላይ ሆኖ scroll የሚያደርግ ከሆነ attention ኑን የሚስበው ወይ የሆነ ወይ headline ወይ የሆነ ነገር ማድረግ አለብን። አለበለዚያ ይሄ creativity ይፈልጋል ነው። በሁሉም ነገር በማስታወቂያው ብቻ ሳይሆን ቅድም ብያለው ራሱ የዚህ የረዳት ሜዲካል ፕላዛ innovative የሆነ የፈጠራ ያለበት environment እንዲሆን ነው የምንፈልገው ብያለሁ። ከ process ጀምሮ እንዴት አድርገን cost እንቀንስ፣ ፈጠራ ይፈልጋል። ወጪ እንዴት እንቀንስ፣ እንዴት አድርገን ምቾት እንጨምር ለታካሚው፣ cost ሳታበዛ ግን ለታካሚውም ለሐኪሙም እንዴት ምቹ የሆነ environment እናድርግ የሚለው ሁሉ ማሰብ፣ መጨነቅ፣ innovate ማድረግ ይፈልጋል።
ድንቅ ነው። ብሩክ፣ እንግዲህ ፓዮኒር ዳያግኖስቲክ ሴንተሩ አለ፣ ረዳት አለ። አሁን ደግሞ ሜዲካል ፕላዛውም expand እያደረገ ነው እሱ ረዳት በራሱ፣ ኢንፊኒቲ ደግሞ አለ። እነዚህ ሁሉ ኩባንያዎች umbrella company አለው ወይ ነው፣ እንደ parent company አለው ወይ ነው። ሁለተኛው ደግሞ what do Infinity do?
ኢንፊኒቲ
እሱን አላወራንም።
አላወራንም።
ወደ umbrella ው ከመሄዴ በፊት።
Umbrella company as such የላቸውም። እኔ ነኝ ያው common denominator የሆንኩት እዛ ውስጥ። In fact አንዳንዶቹ ጋር የ shareholder ኦች ልዩነትም አለ። አሁን ፓዮኒር ላይ investor ኦች አስገብቻለሁ። እነዛ same investor ኦች ደግሞ ረዳት ላይ ወይም ኢንፊኒቲ ላይ የሉም። Independent የሆኑ company ዎች ናቸው፣ ግን ተመጋጋቢ ናቸው።
Sister companies ማለት
Sister company ናቸው ማለት ይቻላል። እነዚህ
በእርሶ ምክንያት ነው ወይስ በስራም ይገናኛሉ?
በስራም ይገናኛሉ።
በስራ በፋይናንስም?
በፋይናንሳቸው ለየብቻ ነው። ስራቸው ግን ተመጋጋቢ። ለምሳሌ ፓዮኒር ውስጥ ያለውን MRI machine አምጥቶ የተከለው ኢንፊኒቲ ነው። ኢንፊኒቲ በዚሁ አጋጣሚ እንግዲህ የሚሰራው የሕክምና መሳሪያዎችን MRI፣ CT scan፣ X-ray የመሳሰሉትን እና ሌሎችንም እያመጣ መትከል ነው ስራው።
Import ማለት ነው።
Import distribution፣ installation።
እና Installation ይጨምራል።
ከዛ maintenance ንም ጭምር ነው የሚሰራው። ምንድን ነው እንግዲህ የመጀመሪያውን MRI አመጣን 2006 ላይ። ከዛ ወዲያውኑ ነው ኢንፊኒቲን የሚያቋቋም ነው። Because MRI የሚፈልጋቸው ግብአቶች፣ maintenance ኡ ምናምን በዛ ሰዓት MRI በሌለበት ያን የሚሰራ የለም። ራሳችን ማዘጋጀት ነበረብን። ይህን company ስናዘጋጀው ደግሞ የራሳችንን MRI import ከማድረግ ባሻገር ለሌላ ተቋማትም MRI ን Supply ማድረግ ጀመረ።
supply ማድረግ።
ተመጋጋቢ የሆኑበት በስራቸው እንዴት ነው? ኢንፊኒቲ አምጥቶ MRI ሌላ ቦታ ሲተክል እዛ ቦታ MRI ላይ የሚገለገሉት ሰዎች በተለይ መጀመሪያ አካባቢ MRI ላይ ሰርተው አያውቁም። ፓዮኒር ይመጡና ስልጠና ይወስዳሉ። ለአንድ ወር፣ ለ2 ወር። የእነሱ MRI በሚመጣ ጊዜ already ready ናቸው MRI ን ለመጠቀም ማለት ነው። እኛ የሄድንበት፣ የተሳሳትናቸው፣ ያጠፋነውንም ያለማነውም ከዛ ትምህርት ወስደን ፓዮኒር እንደ training environment ነበረ። አሁን ላይ ደግሞ የፓዮኒር ማሽኖች፣ in fact አንዱ እንደ ኢንፊኒቲ proud የሆንኩበት ነገር 18 ዓመት ያ 2006 ያመጣነው MRI
አሁን በኢትዮጵያ 98 ማለት እኮ ነው። በኢትዮጵያ 1998 ማለት ነው።
በኢትዮጵያ 1998 አካባቢ ማለት ነው። በፈረንጆች
Clear ብዬ ነው። የቅርብ ታሪክ እንዳይመስሉ ነው።
የቅርብ ታሪክ አይደለም፣ ኧረ የረጅም ታሪክ ነው። እና ያ ማሽን እስካሁን functional አላቅም። ሌላ ማሽን እንግዲህ በዛ አካባቢ አሁን ከኛ ወዲያውኑ በወራት ልዩነት የገባ ማሽን ነበር። አንድ ማሽን ከቆመ ቆይቷል። ዘመን የለውም። In fact 10 ዓመት ሊሆነው ይችላል።
የዚህ ምስጢር ምንድን ነው?
ኢንፊኒቲ። ፓዮኒርን ስናቋቁም ኢንፊኒቲም ተቋቋመ። ኢንፊኒቲ ውስጥ ነው maintenance የሚሰሩት biomedical engineer ኦች ያሉት። አንድ ማሽን ሁለት አይነት maintenance አለው፣ preventive እና corrective። Preventive fail እንዳያደርግ ነው። Corrective ደግሞ fail ካደረገ ለማስተካከል ነው። እነዚህን ነገሮች የሚሰሩ ባለሙያዎችም ነው፣ radiographer ኦቹን ብቻ ሳይሆን፣ radiologist ኦቹን ብቻ ሳይሆን እነዚህ የ biomedical engineer ኦቹንም እነሱንም አዳብረናል፣ አፍርተናል። እና ይህን support ስለሚሰጡት ያ ማሽን እስከዛሬ ድረስ functional። እና ኢንፊኒቲ የሚሰራው በዚሁ አጋጣሚ እነዚህን የተለያዩ አይነት የሕክምና መሳሪያዎች አምጥቶ ለተለያዩ ሆስፒታሎች የመንግስትም የግልም ተቋማት ማስገባት ነው። In fact ኢንፊኒቲ even ኬንያ ውስጥም እንደዚሁ የ maintenance service ለአንድ 5 ዓመት እየሰጠ ቆይቷል። ለ97 ሆስፒታሎች ኬንያ ላሉ። እዚህ ሀገር በጣም ብዙ ተቋማት ላይ ብዙ እቃዎች ሸጠናል። In fact በ area ው በዚህ በሴክተሩ አንቱ የተባለ ድርጅት ነው። ብዙ ኢንጂነሮች አሉን፣ የብዙ ዓመት ልምድ ያላቸው፣ ብዙ capacity build አድርገናል። እንደውም ኬንያም መሄድ የቻልነው ኬንያ ካሉትም ተሽለን ስለተገኘን ነው። በዚህ ሀገር ውስጥም ደግሞ ብዙ ተቋማት ላይ፣ የመንግስትም የግልም ተቋማት ላይ ብዙ ማሽኖች አስገብተናል። ግን እንዳልኩ የእነዚህ የሶስቱም organization ኦች የረዳትም የፓዮኒርም የኢንፊኒቲም ዓላማ አንድ ነው ራዕዩ፣ which is ሐኪሞች የሚሰሩበትን Environment የተሻለ እንዲሆንላቸው እና ጥሩ ስራ ሰርተው ጥሩ አገልግሎት መስጠት እንዲችሉ ይህን ማሳለጥ። በራሴ ሆስፒታል አለኝ እና ጥሩ መሳሪያ እፈልጋለሁ፣ እንዳይቆምብኝ ጥሩ maintain የሚያደርግልኝ፣ ጥሩ መሳሪያ የሚያመጣልኝ ሰው እፈልጋለሁ ካልክ ኢንፊኒቲ ያግዛል። ልላክና MRI አንስተህ ላክልኝ፣ ሌላ አልፈልግም ካልክ ፓዮኒር ያግዛል። አይ የምሰራበት ቦታ ስጠኝ ካልክ ደግሞ አሁን ፕላዛው አለ፣ ረዳት አለ። እና እንደ vision የያዝነው ነገር በሶስቱም company ዎች የሀገራችን ሐኪሞች ውጤታማ የሚሆኑበትን፣ የሰጠው MRI ሳይኖር በፊት የነበረው በኤክስሬ የሚሰራው የነርቭ ማየት እና በ MRI የሚታየዋል፣ myelography እና MRI scan ኑ ማለት ነው። ያ መርፌ እየወጋ ምናምን ሰርቶ poor፣ በጣም poor የሆነ quality image የሚያወጣ፣ ይሄ ደግሞ 20 ደቂቃ ተኝተህ ማሽን ውስጥ ሲሆን አንዳንዴ ሙዚቃ ሰምተህ ተነስተህ ቁልጭ ያለ የነርቭ image የሚያሳይ፣ በእነዚህ ውስጥ ሁለት መካከል የሚሰራ የነርቭ ሐኪም ልዩነቱ ያው ግልጽ ነው። እና በተቻለ መጠን እኛ ዘመኑ ያፈራቸውን ቴክኖሎጂዎች እያመጣን በራሳቸው ሆስፒታሎች ውስጥ ከሆነ በኢንፊኒቲ በኩል፣ መጥተው የሚሰሩበት ቦታ ከሆነ በረዳት ሜዲካል ፕላዛ፣ አይ አለን ግን የተወሰነ ነገር ብቻ ወይ ላቦራቶሪ ወይ imaging ብቻ service ኡን ስጡ ከሆነም በፓዮኒር እያደረግን የመስራት እና እነሱን የማገልገል። እና in fact የፓዮኒር tagline አለው፣ "Helping doctors help patients" ነው የሚለው። ሐኪሞችን መርዳት ታካሚዎችን እንዲረዱ ማለት ነው። እና ይሄ ሁሉም ጋር ያለውን እንትን sum ያደርገዋል። በቃ እነሱን የሚሰሩበት environment እንግዲህ እውቀቱ መማሩ የራሳቸው እንትን ማሻሻሉ የእነሱ ነው። እሱም ላይ እንግዲህ ቅድም እንደጠቀስኩ እያገዝን ነው። Continuous professional development ብለን ስልጠናዎችም እያዘጋጀን ነው። እነዚህን ሰዎች በማገዝ የኢትዮጵያ የሕክምና አገልግሎት እንዲዘምን፣ ስራቸውን በሚፈልጉት መንገድ የሚሰሩበት environment እንዲኖራቸው በራሳቸው ተቋምም ወይ ደግሞ በእኛ ባዘጋጀንላቸው ቦታ በተለያየ መንገድ እነሱን መደጎምና መርዳት ነው ራዕያችን።
አሪፍ ነው። እስከማውቀው ድረስ አቶ ብሩክ import ላይ የሚሰማሩ ሰዎች በኛ ሀገር በጎን ደግሞ ኤክስፖርት ያደርጋሉ። ምክንያቱም የዶላር ወይም ደግሞ የውጭ ምንዛሪ ፍለጋ። እንደዚህ አይነት ስራ አለ እንዴ እናንተ ጋር? Survive የሚያደርገው?
የራዕዩ አካል አልነበረም፣ ግን የተወሰነ ዓመት በፊት እንዳልከው ሁኔታዎች አስገድደውን ቡና ኤክስፖርት ውስጥ ገብተናል። እንደውም አንዳንድ አሁን የ GE ን እንወክላለን፣ የ GE Healthcare ወኪል ነን እዚህ ሀገር። እና አንዳንድ website ኣችን ጋር እንትን ሲሉ ቡና ኤክስፖርት ምንድን ነው፣ ኢንፊኒቲ ቡና ኤክስፖርት ምናምን ይላሉ። እና ያ እንደውም የምልህ ጥሩ በቃ ያው አንዳንዴ ስራ ከውጭ ስታየው ቀላል ይመስላል። ስንገባበት ከውጭ እንዳየነው አልነበረም። ከባድ ስራ ነበረ። ግን ጊዜ ፈጅቶ ጥሩ ሰዎችም ስለነበሩ አለንበት፣ ኤክስፖርቱ ውስጥም አለንበት። ገቢ እናስገባለን፣ የውጭ ምንዛሪ ለሀገራችን።
Mention ም አላደረጉልኝም።
ብዙ proud እንዳልኩ ራዕያችን የነዚህ ሐኪሞቹ ጉዳይ ነው። Okay፣ ግን ራዕይን ለማሳካት any obstacle ካለ creative solution መፍጠር አለብን። ኢትዮጵያ ውስጥ እኮ LC አንድ ዓመት ልጠበቅ ትችል ነበረ በፊት በነበረው ሁኔታ። እና አንድ ዓመት እቃ ሳታመጣ ወይ አንድ ሰው CT scan ተበላሽቶ spare part አንድ ዓመት ጠብቀህ ልታመጣ አትችልም። ግዴታ መፍትሄ ማግኘት አለብን። እንዳልኩ የቡና ኤክስፖርት የራዕያችን አካል አልነበረም። ግን የእኛ ራዕይ ለሐኪሞች የሚሰሩበትን ቦታ ማመቻቸት፣ በተቻለ ውጤታማ እንዲሆኑ ምን እናድርግ እያልን ነው። ይሄ ነው የኛ ራዕይ። ግን ያን ራዕይ ለማሳካት ደግሞ በነበረው ወቅታዊ ሁኔታ የተነሳ ዶላር earn የምታደርግበትን ነገር ማድረግ ግዴታ ነበር። በዛ የተነሳ ያን ኤክስፖርት ውስጥ ገባ።
ግብ ጋር ለመድረስ ብትፈልግ አውሮፕላን፣ ብትፈልግ በእግር፣ ብትፈልግ በበቅሎ ሂድ ይባላል።
Exactly፣ እንጂ እዚህ ጋር እንትኑ ጋር የሆነ ገደል አለ ካልክ እንዴት ልሻገረው?
እሱ ነው መፍትሄው መሆን ያለበት።
በበቅሎም ተሻገረው፣ በፓራሹት የሚለው በምንም እዛ መሻገር አለ።
ግብ ጋር መድረስ ነው።
በተለይ part of doing business in Africa ነው። ሁሉ ነገር አልጋ በአልጋ አይደለም። ዝም ብሎ የሆነ ስክት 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 የሚል አይደለም። You have to ከ challenge ኦች የትም ይሆናሉ challenge ኦች፣ ግን በተለይ በተለይ ደግሞ እዚህ ብዙ challenge ኦች አሉ። እነዛ challenge ኦች ሲመጡ ወይ የሆነ ዞር ማለት አለብህ፣ ወይ መያዝ አለብህ፣ ወይ መሻገሪያ መንገድ መፈለግ አለብህ። እና ለዛ ነው ብዙም አላወራው ስለ export ኡ። It's means to an end። ለሐኪሞች spare part ለማቅረብ፣ ለሐኪሞች MRI ለማምጣት፣ CT scan ለማምጣት ያገለገለ tool ነው እንጂ የሆነ የቡና ኤክስፖርት ራዕይ ኖሮ አይደለም። ከሌሎቹ ያ ራዕይ ደግሞ ያላቸው ሰዎች አሉ። የእነሱ ጋር እኩል ስለዛ ማውራት አልችልም ብዬ ነው።
እረዳለሁ። እኔም እኮ የነቃሁበት ስለ ኢንፊኒቲ ሲወራ ነው እንጂ እኔም አእምሮዬ ላይም ስለእርሶም አንዳንድ ነገር ሳገላብጥ ኤክስፖርቷ የለችም። የ commodity ላይ ያለው ነገር
ብዙም አናወራውም።
Promote ም አታደርጉትም እናንተ።
በጣም በጣም ግን ያለሱ survive አናደርግም።
አግዟቸዋል ዞሮ ዞሮ።
በጣም በጣም የሆነ ሰዓት ላይ እሱ ነው የቻለን።
አሁን እንዴት ነው አሁን የ foreign currency ጉዳይ?
እንግዲህ አሁን foreign currency አለ፣ ብር ነው የጠፋው። እንደ ልብ የለም ብር። አሁን ባንኮችም እንደ እንትን ልብ ስለማይሰጡ የብር ትንሽ እንትን አለ። Foreign currency ግን በስንት ነው እንዴት ነው እንጂ እንደ ድሮ ከየት ላምጣው ብለህ ኤክስፖርት ባይኖርህም survive ማድረግ ትችላለህ። አሁን ወደፊቱን አላውቅም። አሁን ግን አለ።
ብዙም ስለ ቢዝነስ ነው ያወራነው። እውነት ለመናገር ከኛም ፖድካስት ጋር በቀጥታ የሚገናኝ ይሄ የ network concept ብለን ለተነሳንበት ጉዳይ ምርጥ ምሳሌ ይሆናል ብዬ ነው የማስበው። እውነት ለመናገር ብዙ ነገር አግኝቻለሁ። Audience ኦቻችንም ብዙ ነገር ከስራዎት ይማራሉ ብዬ አስባለሁ። ወደ ልጅነት ልሄድ ነው።
እሺ።
የተወሰኑ personal ጥያቄዎችን አነሳለሁ። ካቶሊክ school ነው የተማሩት?
ትክክል። ልደታ ማርያም መጀመሪያ፣ ካቴድራል ማለት ነው። ናቲቪቲ Boys School ነው በስም፣ በ common ካቴድራል ነው የሚባለው ፒያሳ። ከዛ ደግሞ ሴንት ጆሴፍ መስቀል አደባባይ ጋር። ሁለቱም ወንዶች ብቻ ናቸው። ሁለቱም ካቶሊክ ናቸው። ካቶሊክ አይደለሁም፣ ግን በዛው ስርዓት ውስጥ ነው። ጥሩ ትምህርት ቤቶች አሏቸው ብዙ ጊዜ እና በተለያየ ሀገር፣ እኛም ሀገር እነዚህ ትምህርት ቤቶች ጥሩ ይባሉ ስለነበር እዛ ነው የተማርኩት።
እኔም ካቶሊክ school ነው የተማርኩት፣ Brothers School ነው የተማርኩት እና እረዳዋለሁ። Secular ናቸው። በተለይ ዓለማዊ ትምህርትን አሪፍ አድርጎ አንጾ በማሳደግ የተመሰከረላቸው ናቸው። በእናንተ batch ም በዛም ብዙ የታወቁ ሰዎችም ከዛው art ላይ ያሉ።
ዲስፕሊንም እንትን ያደርጋሉ እና በጣም ይገርመኛል። እኔ ወንዶች ብቻ ስለሆን እንደሆነ ምን አላውቅም፣ ብቻ ግን በጣም ቅርብ የሆነ tight የሆነ እንትን ነው ያለው። አሁን high school የተማርኳቸው፣ elementary school የተማርኳቸው፣ በተለይ high school የተማርኳቸው ጋር በቃ እንደው በጣም ነው የምንተጋገዘው። በኖ እንደውም ተበትኖም እንግዲህ እኛ በደርግ ጊዜ ነው ያደግነው። በደርግ ጊዜ ብዙ ሰው ወደ ውጭ ሀገር ሄደዋል፣ ግማሹ እዚህ ቀርተዋል፣ ግማሹ ብቻ የተለያየ ነገር አለ። ይሄ social media ደግሞ በቃ ሌላ tool ሆነ።
አሰባሰበ
Group ኦች አሉ።
በየሆነ ጊዜ እንደዚህ reunion እያደረግን በየቦታው እንገናኛለን እና በጣም እንትን ቅርበት አለን፣ መተጋገዝ አለ፣ መተባበር አለ፣ ቅርበት አለ እና ደስ ይላል። ማለት experience ኡንም እንትን ትንሽ ኃይለኛ ዲስፕሊን የነበረበት ዘመን ነው። እንዳሁኑ ልጆች አይደለም። ያው ቀጥ ቀጥ ብለን ነው እንትን አስተማሪዎችም እንትንም እንትን የሚሉ። ግን I think in the end ብዙዎች ደግሞ ጥሩ ቦታ የደረሱ፣ ከኛም ትልልቅ የነበሩ ታዋቂ ታዋቂ የሆኑ ሰዎች አሉ እና I think ትምህርት ቤቶቹ ጥሩ ነበሩ። እንግዲህ አስተማሪዎቹም ጥሩ ነበሩ ብዬ ነው በሰዓቱ complain ብናደርግም።
አዎ፣ ግን ያው መርጠው ነው የሚቀጥሩት፣ አወዳድረው ነው የሚቀጥሩት። ሌላው ደግሞ የካቶሊክ ትምህርት ቤቶቹ የሚመስለኝ facility ዎቻቸው ናቸው። ላቦራቶሪዎቸው፣ library ያቸው፣ classroom ኦቹም ራሱ በደንብ ventilate የሚያደርግ በወቅቱ በተለይ ከነበረው ከ public school ኦች የተለየ ነው። ሁለተኛ playground ኦቹ፣ የስፖርት አማራጩ የሚገርም ነው። አሁን ቅርጫት ኳስ ብዙ ተጫዋች የሴንት ጆሴፍ ነው። የካቴድራል ልጆችም አሉ። በተለያየ አይነት ስፖርቶች ውስጥ የሚገባ ቮሊቦል እንደዚህ እና እሱ access ራሱ መኖሩ ይመስለኛል ብዙ bright generation እንዲፈጠር አድርጓል።
በጣም አይ ትምህርቱም ጥሩ ነበረ። የውጭ ዜጎችም ነበሩበት።
በተለይ management ኡ ላይ።
Management ኡ ላይ እንደው አስተማሪዎችም ነበሩ። Management ኡ ላይም እነሱ ነበሩ። መጽሐፎች ይመጡ ነበር እንዳልከው የውጭ ሀገር መጽሐፎች library ዎቻችን ውስጥ የውጭ ሀገር መጽሐፎች እንደ ልብ ነበሩ። ከዚያ ዘመን ደግሞ እንዳሁኑ አይደለም። አሁን እኮ ስልክ ላይ library ይዘህ ነው የምትዞረው። የዛኔ ወላጆቻችን short wave radio tune አድርገው ምናምን ነው የሚያዳምጡት። Newsweek ምናምን በስንት ትግል እንትና የሚመጡ magazine ኦች ናቸው።
እነሱ በ airlines አማካኝነት የተወሰነ
በ airlines በኩል በአብዛኛው ይመጣው እና ብርቅ ነበሩ ሁሉ ነገር information እንደዛ እንትን አልነበረም እንደ ልብ። በዛ አይነት ሁኔታ ውስጥ እነዚህ በቃ ቆንጆ ቆንጆ የሳይንስም የ fiction ም ምናምን መጽሐፍ መኖሩ ትልቅ ነገር ነው እንጂ ከዛ ውጭ አሁን public library ያለ አብርሆት ድሮ አልነበረም። የማውቀው British Council ነበረ።
British Council library ያለው ወመዘክርን አያውቁትም አቶ ብሩክ? ብሔራዊ አካባቢ፣ ብሔራዊ ቲያትር አካባቢ ወይም National Bank ጀርባ ወመዘክር አለ።
ነበረ።
ትልቅ public በጃንሆይ ኃይለስላሴ አማካኝነት የተቋቋመ።
አላውቀውም። እንግዲህ British Council ን አውቀዋለሁ። ፒያሳ ፒያሳ እያለ በኋላ move አደረገ።
ፒያሳ። እዛ ግቢ ገቡ።
የሆነች የነበረባት ህንፃ ነበረች። እዛም ያው መጽሐፍ እንትን ነበረ። ግን እነዚህ ትምህርት ቤቶች ግን በቃ እንደ ልብ እዛው ደግሞ ለተማሪው እንዳልከው በኳስ መጫወቻ ሜዳው፣ የ basketball ሜዳው፣ የቮሊቦል ሜዳ፣ team ኡ ማሰልጠኑ፣ hiking ይወስዱን ነበር። ሶደሬ እንሄዳለን ምናምን በእንትናችን ድንኳን ተሸክመን ከመኪና ያወርዱንና ቀደም ብለው ከመድረሳችን በፊት አንድ 3 ኪሎ ሜትር walk አድርገን፣ 5 ኪሎ ሜትር walk አድርገን፣ ትንሽ ሆነን ማለት ነው፣ hike አድርገን እዛ ደርሰን ድንኳን ተክለን እዛው ጠብሰን ምናምን በቃ እና እነዚህ memory ዎች ይመስለኛል ያን ቦንድ የፈጠሩልን። አሁን እንደዚህ አንለያይም ያልኩ ያ ሊሆን ይችላል። እና እኔ በእውነቱ በጣም እንትን ነው።
ስለ ሰው ኃይል እናውራ እስኪ፣ human resource።
በአጠቃላይ በእነዚህ ሶስት ድርጅቶች ውስጥ ነው አንድ 500 ሰራተኛ አለ። የሰው ኃይል ወሳኝ ነገር ነው። በአንድ በኩል እንዳልኩ ነው፣ እነዚህን ሰዎች መቅጠር መቻላችን፣ እነዚህን ሰዎች የስራ እድል መስጠታችን፣ ማሰልጠናችን በጣም መባረክ ነው ብዬ ነው። በተለይ በእኛ ሀገር context አንድ ሰው ቀጥረህ ሌላ አምስት ሰው support ሊያደርግ ይችላል ከጀርባ። ብዙዎቹ ደግሞ ከምንሰራቸው ስራዎች አንጻር ብዙዎቹ professional ኦች ናቸው የምንቀጥራቸው ሰዎች እና So ያ እንደ ትልቅ መባረክ ቆጥረዋለሁ። ያለ ሰው ኃይል ብቻህን ስራ መስራት አትችልም። ምንድን ነው ተረት አለ፣ 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው ይባላል። እና ልክ እንደዛ የሰው ኃይል አንድ ነገር ለ medical plaza set up ላርግ ስትል ያለ ሰው ኃይል ልታደርገው አትችልም። ያለ አብሮ የሚሰራ ሰው ሳይኖርህ ብቻህን ልታደርገው አትችልም። ግን ብዙ ጊዜ ምን አለ፣ ይሄ የመጣውን የሰው ኃይል ደሞዝ ስለከፈልከው፣ አይ እየጠቀምኩት ነው፣ ወይም ደግሞ ምናልባት እንደ market ኡ ሁኔታ maybe ለቀጣሪ የሚያደላ የ market ሁኔታ ሊኖር ይችላል ልበል። ለምሳሌ እሱም ቢለቅ የእሱ ቦታ 10 ሰው ይመጣል ብለህ reality ው ያ ሊሆን ይችላል። ግን ቢሆንም ሰዎችን ሰው መኖሩ ብቻ አይደለም፣ በምን መልኩ perform እያደረገ ነው የሚለው ወሳኝ ነገር ነው። Motivated ነው ወይ? ይሄን ነገር achieve ለማድረግ፣ አንተ ጋር የሚሰራውን ስራ achieve ለማድረግ eager ነው ወይ? አላማውን ገዝቶታል ወይ የሚለው ነገር ወሳኝ ነገር ነው። አንድ ታሪክ አለ። የአሜሪካን ሀገር ጆን ኤፍ ኬኔዲ ነው ይሄ ናሳን በጣም አሜሪካኖች ጨረቃ ላይ እንዲያርፉ በጣም እንትን የሚያደርግ የነበረው እና እሱ ሊጎበኝ ሄዶ ይባላል። እንግዲህ ተሳስቼ ከሆነ ታሪኩን I don't know። እና አንድ ጽዳት ሰራተኛ ያገኝና "What do you do?" ይላታል። ናሳን እየጎበኘ ማለት ነው። "I'm helping send a man to the moon" አለችው ይባላል። እያጸዳው ነው፣ ጽዳት ነው ስራዬ አይደለም ያለችው። Role እንዳላት ተገንዝባለች እዛ mission ላይ። እና ሰዎች አላማውን አውቀው ያን አላማ ደግሞ ጫፍ ለማድረስ እዛ ጋር security የሚሆን፣ parking የሚሆን፣ ጽዳት የሚሆን፣ ሐኪም የሚሆን ሚና አለኝ ብሎ ነቃ ብሎ ትልቅ ስራ ነው የተሰጠኝ፣ ኃላፊነት አለብኝ ብሎ ሲሰራ achieve የሚያደርገውና አንተ እየተቆጣ ምን ሆነ ነው ለምን ነው የምልህ በቃ የሆነ hard እየሰጠ የምታደርሰው እንትን እኩል አይደለም። መምራት መንዳት አይደለም። ያው ስትመራ ይከተልሃል ራሱ። ስትነዳ ግን ያው ከኋላ እየገረፍክ ወይ ምናምን ነው፣ በዚህ ሂድ በዛ ውጣ እያልክ ማለት ነው። እና እኔ በዛ ልዩነት በጣም በጣም አምናለሁ። እና ከሰራተኞቼ ጋር ያለኝ ግንኙነት እንደዛ ነው። በተቻለ መጠን በመግባባት ላይ፣ አላማን እንዲገዙ በማድረግ ላይ፣ responsibility እንዳለብን በማሳወቅ ላይ፣ እኛ fail ካረግን እዛ የሚሰራ ሰው ወይ ድርጅቱ fail ያደርጋል፣ የሚሰራ ሰው ገቢ አያገኝም። ቤተሰቦች ችግር ይመጣባቸዋል። ይሄን ኃላፊነት ይዘን ነው የምንንቀሳቀሰው። አሁን እነዚህ shared vision፣ እነዚህ ድርጅቶች ከኔ በላይ ናቸው። ብዙ ሰው አለ እዛ ውስጥ የዕለት እንጀራውን ከዛ የሚያገኝ፣ ከሚያክሙት ከሚሰሩት ነገር በላይ እዛም ውስጥ ደግሞ extended የሆነ ቤተሰቤ ብዬ የማስበው አለ። That በቃ ውሎ የሚገባበት፣ የሆነ ነገር contribute አድርጎ ይሄን ማድረግ በመቻሌ ደስተኛ ነኝ። ይሄን environment set up ማድረግ በመቻሌ። ይሄን የሚያስቀጥለው፣ ይሄን እንዲለማ እንዲዳብር የሚያደርገው ግን teammate ኦቼ ናቸው እና ሰራተኞቹ ማለት ነው። እነሱን approach ኡ መስራት ያስፈልጋል። የተገናኘ ነው በስራ ነው። Having said that ግን አንደኛ ተከባብረን ነው። መከባበር ማለት እኔን ያከብሩኛል፣ እኔ እንደፈለግኩ እንትን እላለሁ ማለት አይደለም። እኔም አከብራለሁ ማለት ነው። እኔም አከብራለሁ፣ መከበርም እፈልጋለሁ both ways። ከዛ ባለፈ ግን motivated እንዲሆኑ፣ ሀሳብህን እንዲገዙት፣ ሽያጩ ከዛ ነው የሚጀምረው። ለራስ ሰዎች የፕላዛ idea ከሆነ የእነዚህን ሐኪሞች dream let's make it come true፣ የነዚህ የሐኪሞች ራዕይ ነው የምናሳካው። በዛ mission እንትን ካልክ እና ይሄን ከገዙት፣ አብረው የሚሰሩ ሰዎች ከገዙት then የአይጥና ድመት እንትን አይነት relationship አይኖርም። ወይ የት ነበርክ፣ በየት ገባ። System መኖር አለበት፣ ቁጥጥር መኖር አለበት፣ አሰራር መኖር አለበት፣ መገማገም መኖር አለበት። ግን trust ም ደግሞ መኖር አለበት፣ respect መኖር አለበት። Important ነው trust። አንድ ሰው አደራ ነው እየተሰጠው ያለው ለዛ position። ቅድም እንደተባባልነው ስለ ውበት፣ ስለ space፣ ስለ ጽዳት አውርተናል። አንድ ሰው እኛን እንዳልኩ ጀጅ የሚያደርገን መጥቶ መታጠቢያ ቤታችን ንጹህ ካልሆነ የሚጎለው ነገር አለ። ያን የሚያደርገው እዛ ጋር የሚሰራው ወይ የምትሰራው ጽዳት ሰራተኛ ነች። ይሄን ነገር value ን ማወቅ አለባት። ልክ ያቺ ሰው ወደ ጨረቃ መላክ እያገዝኩ ነው እንዳለችው ማለት ነው። እዚህም በተለይ ደግሞ ሕክምና ላይ የታመመ የሆነ ወይ feeling ኡ እንትን ያልሆነ ሰው ነው የሚመጣው እና ይሄን understand አድርጎ ይሄን ሀሳብ እንዲገዙት ማድረግ ትልቅ ነገር ነው። የምሞክረው ይሄንን ነው። ሁሉም ሰው ይገዛዋል ማለት ላይሆን ይችላል። አብዛኛው ሰው ግን እድለኛ ነኝ፣ ሀሳቤን ገዝቶት support የሚያደርገኝ ነው እንጂ እንደው እየተከታተልኩ የት ነበርክ ምናምን እያልኩ ምንሰራው አይደለም። ሶስቱም company ዎች ውስጥ ሀሳብ ገዝተው፣ ራዕዩን ገዝተው በተቻለ መጠን ያቅማቸውን፣ ከዛ ግን በዛ ሂደት ላይ የሰው ልጅ ይሳሳታል። በእንደዛ አይነት ሁኔታ ላይ የሚፈጠር ስህተት፣ ስራ ላይ የሚፈጠርን ስህተት tolerate ታደርጋለህ። ምን እንማርበታለን፣ እንዴት እናሻሽለው፣ እንዴት እንዳይደገም እናድርገው ትላለህ። ያለኝ relationship ከሰራተኞቼ ጋር እንዲህ አይነት ነው ማለት ቦታ እሰጣቸዋለሁ፣ value አረጋቸዋለሁ። ይሄን እንዲያውቁት አረጋለሁ፣ appreciated እንዲሆኑ አረጋለሁ። ገንዘብ ብቻ አይደለም ሰው የሚገዛው፣ በተለይ አበሻ፣ በተለይ ኢትዮጵያዊ ገንዘብ ብቻ አይደለም የምትሰጠው ቦታ፣ የምትሰጠው ክብር። By the way, this is very true. አንድ ቻይና ሊኖር ይችላል እስከ ከፈልከው ድረስ ምንም የሚያደርግልህ። ኢትዮጵያ እንደዛ አይደለም። ኢትዮጵያ ቦታ እንትን ይፈልጋል። ምንም እንደው እንደዛም ሳትሆን abusive ሆነ ቢችልህ እንኳን ውስጡ will never አንተን እንትንህን ሀሳብህን አይገዛውም። 100% እንትን አይልልህም፣ አይዋደቅልህም፣ አይሟሟትልህም። እንዳልኩ ነው ደግሞ ስራ ላይ challenge ኦች አሉ። በዚህ ሄዳለሁ ስትል ገደል ሊጠብቅህ ይችላል። Team ከሌለህ ብቻህን አትሻገርም። በእንደዛ አይነት ሰዓት ትቶህ የሚሄድ ወይም እንደዛ አይነት ሰዓት ላይ እንትን የሚልህ ሳይሆን አይዞህ የሚልህ፣ ይሄንም እናደርገዋለን የሚልህ አይነት እና ከትንሽ እስከ ትልቅ ቤቱ እንትን ብትለውም በዚህ ዓመት ደሞዝ መጨመር ባትችልም ግን አብረን ነው የምናድገው የሚለው ነገር convince ካደረገው እንትን የሚልልህ ሰው ታገኛለህ። እና as a result ብዙ ሰራተኞች አብረን ነው የዘለቅነው። እንደውም ከአስራ ነው በቀደም recognize ስናደርግ ነበር፣ 15 ዓመት፣ 16 ዓመት፣ 18 ዓመት የቆዩ ሰራተኞች አሉ። በቃ ከዛ እኩል አሉ። እና እነዚህን ሰዎች recently እንደውም very ከ14 ዓመት በላይ የሆናቸውን recognize እያደረግን ነበረ። በዚህ ዘመን እንደዛ አይደለም። ሰው ከስራ ስራ ስራ ነው የሚዘለው። ግን ይሄ የሚሆነው ሞኞች ስለሆኑ አይደለም፣ ወይም ሰነፎች ስለሆኑ አይደለም። አብረን የማደጉን እንትን ስለገዙት ነው። And እንትን ሲቀየር ታያለህ እኮ የሰራተኛ life። እኔ እነዚህን ስራዎች 2006 ስጀምር parking lot ውስጥ የእኛ ቢሮ መኪና የሚያቆም አልነበርም፣ ባዶ ነበር። አሁን ሁሉም ባለ መኪና ነው። እና አብዛኛው significant number ልበልህ። እና ግን recognize ስናደርግ ማኔጀር የሆኑትን፣ ትልቅ ወሳኝ የሆኑትን ብቻ አይደለም። የእኔም ቢሮ የምታጸዳልኝ ልጅ 14 ዓመት በላይ ያለች ልጅ አለች። እሷንም equally ነው recognize ያደረግናት። ምክንያቱም የእሷ contribution less ነው ብዬ አላስብም እኔ። ምክንያቱም ብዙ ነገር እኔን አመቻችታልኝ ምናምን ነው ይህን ሁሉ ዓመት ሳትሰርቀኝ፣ እቃ ሳይጠፋ፣ ሳላስብ ቆለፍኩኝ፣ ውጭ ሲሄድም ስመጣም ቡናዋን ወድጀው ምናምን ነው የቆየነው። እና እቺ ሴት ትልቅ value አላት እኔ ህይወት ውስጥ ነው። በጣም ብዙ ጊዜ ነው በተለይ recently የጀመርኩት ነገር ማመስገን ነው። I think እድሜም እየገፋ አላቅም፣ ግን ማመስገን ማለት በቃ ላለህ ነገር አላለ ህይወት ውስጥ ላሉት ሰዎች ነው። እድለኞች ነን። By the way እዚህ ሀገር በጣም የሆነ average income ያለው ሰው ሰራተኛ ኖሮት አልጋው ተነጥፎ ምግቡ ተሰርቶ ልብሱ ታጥቦ ነው። እዛ ውጪ ያን የሚያደርጉት በጣም ከፍ ያለ እንትን ላይ ያሉ ሰዎች ናቸው። እንዲህ የሚያደርጉልን ሰዎች እንዲህ አይነት ያ ምንድን ነው የሚሰጥህ? ጊዜ ይሰጣል። ቤት ገብቼ laundry ሰርቼ እንትን አጥቤ cook አድርጌ ምናምን ስትል ከቀን ካለህ ጊዜ ነው የሚሻማ። ስለ ፕላዛ እንዳስብ ጊዜ የሚሰጡኝ እነዚህ ሰዎች ናቸው። ለእነዚህ ሰዎች እነሱንም ፈጣሪንም ማመስገን ጥሩ ነው። ይሄ ስለሆነ ተመስገን ማለት። እና ሰራተኞቼ ምልህ ያለ እነሱ እነዚህ ነገሮች አይሆኑም። እንደዛ ብዬ ነው የማስበው። በሚገርም ሁኔታ የሆነ ደስ የሚል relationship አለን ከብዙዎቹ ጋር። እንዳልኩ አሁን እነዚህ 14 ዓመት ያለፋቸውን ሰዎች recognize የምናደርግበት ceremony ነበረ። Gift ሰተን ኬክ አድርገን ምናምን እንትን ያደረግንበት። እዛ ላይ እኔም ንግግር ላረግላቸው ብዬ I got emotional፣ እምባዬ መጣ፣ መናገር አልቻልኩም። ምክንያቱም ከአንዳንዶቹ ጋር ብዙ ያሳለፍነው ነገር አለ። ያን አልፎ ደግሞ እነሱ ይባስ ብሎ ከዛ በኋላ የተወሰነ gift ምናምን አድርገንላቸው ነበር። በቃ ረጅም ረጅም ነገር ጽፈው ላኩልኝ። Which is በጣም thank you፣ ከአንተ እንዲህ ተምረናል፣ እንዲህ አድርገናል፣ እንዲህ ስለሆነ ይሄን እንዲህ አድርጌያለሁ፣ እንዲህ ሆኛለሁ። እና እኔ ደግሞ የዛን እጥፍ ነው የማስበው ስለእነሱ። እና ደስ ይላል ልልህ ነው። በቃ እንዲህ አይነት ግንኙነት appreciate የምትደራረግበት where እነሱም they don't think they're being taken advantage of, they feel like they're a part of something እና ትክክለኛ እንደ team የማሰብ ነው። አንድ የእግር ኳስ ቡድን ለአንድ ጎል ነው የሚሮጠው አይደል? በረኛውም፣ አጥቂውም፣ ተከላካዩም እንደዛ ነው። እና እንደዛ አይነት relationship ነው ያለኝም አመለካከት ያ ነው። እና ብዙ ጊዜ እንደው ማኔጀር ቀጥረን እንኳን ወደ በታቹ ላሉት ሰዎች abusive ሲሆን እንደዛ አይነት ነገር ላይ tolerance የለንም ነው። ስራ መሰራት አለበት፣ expectation ኖች አሉ። ግን መሳደብ መብት አይደለም። አለቃ ስለሆነ መቆጣት ምን ቆርጦሽ ምን አባሽ የታባሽ ማለት አይቻልም ነው። መነጋገር ይቻላል። ለምን? Because ሁሉም ሰው ትልቅ ሰው ነው እዚህ ያለው፣ መዋለ ህፃናት አይደለም ወይም elementary ትምህርት ቤት አይደለም። ላጥፋ ብሎ ዛሬ ምን ላጥፋ ብሎ ከቤቱ የሚወጣ ሰው አለ ብዬ አላስብም። ድክመት ካለ ይገመገማል፣ ይሻሻልበት መንገድ ይፈለጋል።
ከሞላ ጎደል የምፈልገውን አግኝቻለሁ። በመሀል ደግሞ መጀመሪያ ላይ አስፈቅጄም ቢሆን አንቱታውንም አንተንም ቀላቅዬ ሳልናገርም አልቀረውም። ይቅርታ ይደረግልኝ።
ችግር የለም።
እርስዎ ግን ኦሊያድ አልጠየቀኝም፣ ብናገረው፣ ብገልጸው፣ ባመሰግነው የሚሉት አካልም ካለ እድሉ ልስጠው።
እንግዲህ ምንድነው፣ ቅድም ዳስሼዋለሁ። በተለይ እዚህ ሀገር ባለው ነገር ሰራተኞቼ almost እንደ ቤተሰብ ናቸው። ቤተሰቦቼ አሉኝ። ቤተሰቦቼ የምልህ ለዚህ ያበቁኝ፣ የሚደግፉኝ ሁሉንም ማመስገን ፈልጋለሁ ነው። በራሳችን አይደለም ሁሌ የሆነ ነገር ስንሆን የሆነ foundation አለ፣ ከግራም ከቀኝም ከጎንም የሚያግዝህ አለ። So ቤተሰቦቼን ሁሉንም ማለት ነው፣ እከሌ እከሌ እንዳልል ብዬ ነው፣ አመሰግናቸዋለሁ። ከልጅነት እስከ እውቀት ላደረጉልኝ ድጋፍ ማለት ነው። አሁን ደግሞ እዚህ ባለው በቃ ከእለት ተዕለት ባለው ልፋትና struggle ላይ በተለይ የተወሰኑ ሰራተኞች በቃ እንደ ቤተሰብ ሆነው ማለት ነው የሚያደርጉት ድጋፍ፣ እኔም የሆነ ስኬታማ ተብዬ ኔትወርክ ላይም እንድቀርብ ምናምን የሚያደርገው የነሱ እንትን ነው እና የነሱ እንትን ነው። እና ይሄን ለሌላም ሰው እንዲኖረው እመኛለሁ። እኔ በጣም ፈጣሪን አመሰግናለሁ። በዙሪያዬ እንደውም material በሆነ መልኩ ወይም በ company ደረጃ achieve ላደረግነው ነገር ብቻ ሳይሆን በዙሪያዬ ባሉት ሰዎች፣ በጓደኞቼ፣ በቤተሰቦቼ ሁሉ ኖሮህም ignore ልታደርገው ትችላለህ እኮ፣ በቃ እንደ ምንም ልትቆጥረው ትችላለህ። ግን I think ህይወት አጭር ነች። ሳታስበው ነው ሁሉ ነገር የሚሄደው። እና ሁሌ ቆም ብሎ ደግሞ ያለህን በህይወት ውስጥ ያሉትን ሰዎች፣ እነሱንም እንኳን ባይሆን እነሱ ስለመኖራቸው ፈጣሪን ማመስገን ጥሩ ነው። እና በጓደኛም፣ በቤተሰብም፣ በሰራተኛም የታደልኩ ነኝ ብዬ ነው የማስበው። ትልቁ ሀብቴ ይሄ ነው። ከነዚህ ሰዎች ጋር የምፈጥረው memory። እና አሁን አሁን በተለይ እንዳልኩ recently በምፈልገው መንገድ ጊዜን በማጥፋት አምናለሁ። ከልጄ ጋር ጊዜ በማጥፋት፣ ከጓደኞቼ ጋር የተወሰነ ጊዜ ማጥፋት፣ ይሄን እንደ waste አልቆጥረውም። እንደ አስፈላጊ ingredient አድርጌ ነው የማስበው ለህይወቴ ላይ። እና ላሉት ሰዎች በሙሉ ደግሞ በጣም supportive የሆኑ ጓደኞች አሉኝ፣ ቤተሰቦች አሉኝ፣ ሰራተኞች አሉኝ እንዳልኩ። እና በጣም ለእነሱ grateful ነኝ። So እነሱንም thank you ማለት እፈልጋለሁ። ፈጣሪም እነሱን ስላመጣልኝ ማመስገን፣ እግዚአብሔርን ማመስገን እፈልጋለሁ። Thank you።
እኔ በጣም ነው የማመሰግነው አቶ ብሩክ፣ ቆንጆ ጊዜ ነው የነበረን። ክቡራትና ክቡራን ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።